በተለይ ቤተክርስቲያን ስትዘጋጅ ቤተክርስቲያን የሚለው ራሱ ስምና ሕልውና ላላት ለዚህ ትልቅ የእግዚአብሔር ተቋም በተለይ ያለንበት ዘመን ትንሽ አበላሽቷል የቤተ ክርስቲያንን ትርጉም። እና እሱ ላይ አንድ 2 ወይ 3 ሳምንት አብረን የተማርነው የሚመስለኝ። እና ቤተ ክርስቲያን አሁን የምትታይበት እይታ በጣም የወረደ በጣም እና ማንም ግለሰብ ተነስቶ ምንም ማድረግ የሚችልበት፣ ማንም የሚያፍናት፣ አፍኖ ሊገላት የሚችል፣ ማንም ደግሞ ሊያነሳት የሚችል፣ ለተለያየ ጥቅም የዋለችበት ጊዜ ነው። እንደ አገልጋይም ደግሞ አገልጋዮችም ደግሞ ብዙ ያላከበርናት፣ ከኛ ሁኔታ የተነሳ ደግሞ ሕዝብም እንዳያከብራት የተደረገበት ጊዜ። ቤተ ክርስቲያን ውስጥ የሚፈጠሩ ችግሮች ምንም አዲስ ነገር የለም። የሚገርማችሁ ነገር ለምሳሌ መልእክተ ዮሐንስ የተጻፈው አሁን ባለው ትምህርት ልቅነት የቤተ ክርስቲያንን ሕልውና የሚያጠፋ፣ ሰው በስጋው ምንም ቢያደርግ ምንም ጥያቄ የለበትም የሚለው ትምህርት እነ ሐዋርያው ዮሐንስ መልእክት የጻፉበት ምክንያት ነው። እነ ሐዋርያው ጴጥሮስ የስራው እንቅስቃሴና አስተዳደራዊ እንቅስቃሴው ሳይቀር ያኔ የነበረ ነው። ምንድን ነው ያኔ የነበረችው ቤተክርስቲያን ጠንካራ ነበረች። በትምህርት ጠንካራ ነበረች። ባትረበሹብኝ ደስ ይለኛል። ከኔ ጋር ናችሁ? በአቋም በጣም ጠንካራ ነበረች። ለምሳሌ መልእክተ ዮሐንስ ሶስቱ መልእክቶቹ ብትመለከቱ የመጨረሻ እርምጃቸው አብራችሁ አትብሉ፣ ከዛ ሰላምም አትበሏቸው የሚል ደረጃና አቋም ነው። የቤተ ክርስቲያን ቁመና በጣም ጠንካራ ነበረ ያኔ። ስለዚህ ትምህርቱን መከላከል ቻሉ። ስለዚህ የወንጌል ክብር እንደተጠበቀ ቆየ። ለምሳሌ ገላትያ የተጻፈው ልዩ ትምህርት ኖሮ አይደለም። የሚገርማችሁ ነገር ምንድን ነው? ግርዘት ይጨመር ወንጌል ውስጥ ነው። አሁን በእኛ ዘመን ቁጭ ብላችሁ ብታዩ የምትሉበት ጉዳይ። ሐዋርያው ጳውሎስ ግን የሞት ያክል የተጋፈጠበት ትምህርት፣ ያኔ ግርዘት ተቀላቅሎ ቢሆን ኖሮ ይሁዲነት ይጨመር ወይንም አይሁዳዊነት ትንሽ መጨመር አለበት ወንጌል ላይ የሚል እና ወደ ሕጉ ይሄድና ብሉይ ኪዳን ላይ እንመለስ ነበር። አሁን ለምሳሌ እኮ አንድ ነገር እዚህ ተናግሬ እዛ ጫፍ ላይ ሲደርስ ሌላ ቃል እንደምሰሙ፣ እሱን ጨዋታ የምትጫወቱ እኮ ሌላ ቃል እንደምሰሙ እንደዛ ነበር የሚለወጠው፣ እየተለወጠ የሚሄደው። ስለዚህ የቤተ ክርስቲያንን ትምህርት እንደው በአንድ ሳምንት በ2 ወር የምንማረው ሳይሆን በየእንትኑ እንማረዋለን። ለምን እኛ ራሳችን ቤተ ክርስቲያን ለእኛ ማን ናት? ምንድን ናት? የሰው ተቋም ናት? የመንግስት ተቋም ናት? ምክንያቱም ሁሉ ነገር የሚካሄድባት ናት። አሁን ቤተ ክርስቲያን ፖለቲካውም ይካሄድባታል። ቤተ ክርስቲያን ዓለማዊ ነገር ይካሄድባታል። ቤተ ክርስቲያን ውጭ የምንሰማው ነገር በሙሉ church ውስጥ አለ። አይ ቤተ ክርስቲያን እንደሱ አይደለችም እንዳይባል አብዛኛው ተቀብሎት ነው የሚኖረው። ውጭ የሚካሄደው ነገር እዚህ የቤተ ክርስቲያን ስታንዳርድ ሆኗል። ትክክል ነው፣ እንደዚህ ነው ተብሎ። ስለዚህ እንደውም ምኑ ነው ትክክለኛ ወደ አለመሆን የመጣው? የመጽሐፉ ቤተ ክርስቲያን ትክክለኛነቷ ወደ መጽሐፉ ሲባል ብሎ ሰው ይሄኛውን ተቀብሎ ያኛውን ውሸቱን እውነት አድርጎ እውነቱን ውሸት አድርጎ ከባድ ሆኗል። ስለዚህ ሰው ቤተ ክርስቲያን ሲመጣ በብዙ መልኩ ነው። ቤተ ክርስቲያን ውስጥም መያዝ ያን ያክል ቁም ነገር አይደለም። ዋና እግዚአብሔርን ቃል መስማት፣ መጸለይ፣ ህብረት ማድረግ መቼም ካለማሉ ይሻላል። ስሜቶቹ አሉ። የሚገርማችሁ ነገር አሁን ቋንቋውን እኔ ነገርኳችሁ እንጂ ስሜቶቹ አሉ። ስለዚህ ቤተ ክርስቲያን የሚለውን ትምህርት በጣም በጥንካሬ ትምህርቱ ባለበት ጊዜ ሁሉ ሁላችንም ብንማር ደስ ይለኛል። ለምሳሌ እኛ ቤተ ክርስቲያን ብለን ምን ጀመርን? ቤተ ክርስቲያን ራሱ ስሙ ምንድን ነው? ቤተ ክርስቲያን የሚለው አለን እና ከግሪክ ቃል የትኛውም ነገር ውስጥ ገብታችሁ ብትመለከቱ ኤክሌሲያስ ከሚለው የመጣ ነው። ኤክሌሲያስ ማለት ምን ማለት ነው? ኤክሌሲያስ ማለት ደግሞ ለአንድ ለተለየ ዓላማ የወጣ ህዝብ ወይንም አንድ ጥሪ ሰምቶ እገሌ ሲባል አቤት ብሎ ምላሽ የሰጠ ህብረተሰብ እንጂ ቤተክርስቲያን ቸርቹ ቤተክርስቲያን በሆነ እኛ የምናስባቸው አይደለም። ወደ 3 ሳምንት አካባቢ ያየናቸው። ስለዚህ ሁላችንም ቤተ ክርስቲያን ስናስብ የተስተካከለ እይታ ካለ የምናደርገውን ነገር በአግባብ፣ የምንኖረውን ኑሮ በአግባብ እንድንኖር ያደርገናል ማለት ነው። እና ብዙ ጊዜ ቤተ ክርስቲያን የሚለው ግለሰብ እጅ ላይ ነው የሚወድቀው። በእኛም አእምሮ ግለሰብ እጅ ላይ ነው የሚወድቀው። ፓስተሮቹ እጅ ላይ፣ ነቢያቶቹ እጅ ላይ፣ ሐዋርያቶቹ እጅ ላይ፣ ወይ ደግሞ ዘና ያለ ወጣ ያለ choir ኦቹ ናቸው እኮ ቤተክርስቲያን ይባልና የሆኑ ሰዎች እጅ ላይ ነው የሚወድቀው። ቤተክርስቲያን ግን የእግዚአብሔርን ጥሪ ሰምተው፣ እችን ያዙልኝ፣ ለተለየ ዓላማ የወጡ ሰዎች፣ የተፈናቀሉ ሰዎች፣ ተመልሰው ማይቋቋሙ ሰዎች፣ ተመልሰው ከዓለም ጋር ማይቋቋሙ ማለት ነው። ከዓለም እገሌ ተብሎ የተጠራ ብዙ ይሄ ህብረተሰብ ተመልሶ እስቲ ልቋቋም ወደ ነበርኩበት የማይል ወጥቶ የሚጓዝ ህዝብ ለተለየ ዓላማ። ስለዚህ እዚህ ያለው ተራ ሰው አይደለም። ማለት ተራ ሰው ስላችሁ የኑሮ ደረጃ አይደለም ብላችሁ፣ ተራ ሰው ስላችሁ ሰው ብቻ አይደለም፣ የተለየ ሰዎች ነው እዚህ ያለው። ለአንድ ዓላማ፣ ለከበረ ዓላማ የወጣ፣ አድራሻ ያለ፣ አንድ ቦታ ጀምረን አንዱ ግብ ያለ። እስቲ ግብን አስቡት። ስንኖር ግብ የሚባለው ነገር ለእያንዳንዳችን ይገባናል። ተማሪውን ቢጠየቅ፣ ትንሽ ልጅ ቢጠየቅ እንኳን መናገር ይችላል ስለ ግብ አሁን አሁን አሁን። እና ግብ የሌለው ኑሮ አይደለም እኔና እናንተ የምንኖር። ስለዚህ ቤተ ክርስቲያን ሆይ ሲል እግዚአብሔር ሁለት ቤተ ክርስቲያን አለ ብለን አይተናል። አንድ ዓለም አቀፏ ቤተ ክርስቲያን ናት። ብዙ ሰዎች ደግሞ በጣም ደግሞ ሲለጥጡት እኔ church የለኝም ግን ዓለም አቀፏ ቤተ ክርስቲያን አባል ነኝ ይላሉ። በጣም ከባድ ስህተት ነው። Church መኖር አለበት። ምን ማለት እንደሆነ ልንገራችሁ። Church ማጣት ማለት ሜዳ ላይ መኖር ማለት ነው። በ church ጥላ ስር መኖር ማለት በመንፈሳዊው ዓለም፣ እጅን ስሙ፣ በመንፈሳዊው ዓለም ከብዙ መከራ ከዝናብና ከፀሐይ መትረፊያ ቤት ውስጥ መኖር ማለት ነው። በነገራችን ምክንያቱም ይኸውላችሁ አሁን እኛ በስጋ ስለምናይ እነኚህን እውነቶች ስለማናውቅ ቤተ ክርስቲያን በመጽሐፍ ቅዱስ ከቤተ ክርስቲያን የሚገለሉ ሰዎች፣ በዲስፕሊን የሚባረሩ ሰዎች ምን ማለት መሰለህ? ሐዋርያው ጳውሎስ በቆሮንቶስ 5 ላይ ችግር የተገኘበትን ሰው የመጨረሻ ነው ያስወጣው። ብዙ አይነት ዲሲፕሊኖች ስላሉ ማለት ነው። ሲያስወጣ ይሄ ሰው ከቤተ ክርስቲያንም ተብሎ ነው የተባረረው። ምን ማለት ነው? የቤተ ክርስቲያን ውስጥ ያለ እግዚአብሔራዊ ጥላ አይገባውም ብሎ ነው ያስወጣው። ቤተ ክርስቲያን ስለማናውቀው፣ በእውቀት ስላይደለ እንጂ አንድ ሰው ራሱን ከቤተ ክርስቲያን ሲያገል በራሱን አሳልፎ ለጠላት ሰጠ ነው መጽሐፍ የሚለው ነው የምላችሁ። ለሰይጣን ሰጥቼዋለሁ ነው የሚለው ቆሮንቶስ 5 ብታነቡ። አልፎ መሰጠቱ ነው ሰውየው የሚያመለክተው። አሁን የሚታየው ምንድን ነው? Church ሰኞ እንትና ጋር፣ ሐሙስ ደግሞ ዓርብ ደግሞ ምን ችግር አለ? ምን ችግር አለ? ምንም ችግር የሌለበት ጊዜ። የሚገርመው ልክ ነው፣ በሚታየው ዓለም ችግር የለም። በመንፈሳዊው ዓለም ግን በጣም ከባድ ችግር አለ። መጽሐፉ የሚነግረን እሱ ነው። ስለዚህ ቤተ ክርስቲያን በጣም በጥልቀት እኔ አሁን ከዚህ በኋላ ባገኘሁት አጋጣሚ ልዩ ነገር እግዚአብሔር በልቤ ካላስቀመጠ እሱ ነው። ስለዚህ ቤተ ክርስቲያን ማለት ይሄ እንደሆነ አየን። መጀመሪያውን ነው እየነካካሁላችሁ ያለ። ቀጣዩ ያየነው ምንድን ነው? ታዲያ እቺ ቤተ ክርስቲያን የማን ናት? ከዛ ታስታውሱ እንደሆነ ማቴዎስ 16:18 አየን። የማን ናት አለ? ሁላችሁም አብዛኞቻችሁ ተምራችኋል። የማን ናት አለ? የክርስቶስ። ቤተ ክርስቲያን የማንም አይደለች። ይህንን በጣም ለ3 ሳምንት ያክል ነው የተማርነው። ቤተ ክርስቲያን አገልጋዩ ማወቅ ያለበት ቤተ ክርስቲያን የክርስቶስ ናት። ህዝቡ ማወቅ ያለበት ቤተ ክርስቲያን የክርስቶስ ናት። ስለዚህ አንድ ባለቤት ያላት የእግዚአብሔር ተቋም ናት። ነገሮች በጣም ደስ ይበላችሁ። ቤተ ክርስቲያን የእግዚአብሔር ተቋም ናት። ሰው የሚያቋቁማት አይደለችም። አሁን ብዙ ጥያቄ ሊኖርባችሁ ይችላል ብዬ አስባለሁ። ታዲያ እኮ ሲቋቋም church እንደዚህ ነው እንደዛ ነው። እሱን ሁሉንም እንተውና ቤተ ክርስቲያን ግን እግዚአብሔር፣ ይኸው ስሙ፣ ቤተ ክርስቲያን እግዚአብሔር ከሰማይ የወረደበት ተቋም፣ ሰው የሆነበት ተቋም ናት። በነገራችን እግዚአብሔር ሰው የሆነበት ዋና ጉዳዩ ምንድን ነው ብትሉ፣ አንድ በዓለም ላይ አንድ ታሪክ ለማስመዝገብ አይደለም እግዚአብሔር ሰው የሆነው፣ ቤተ ክርስቲያን ቤተ መንግስቱን ለማቋቋም። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ቤት ናት። የእግዚአብሔር መንግስት ናት። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? መንግስተ ሰማያት በመካከላችሁ ናት። መንግስተ ሰማያት ምን ማለት ፈልገው? አንድ ነጠላ ሰው፣ ቀጭን መልከቢስ የሆነ፣ ደምግባት የሌለው፣ ጠውላጋ፣ ቤት መኖሪያ የሌለው፣ ደሞዝ የሌለው እያለ ደግሞ አገልግሎቱ እኮ ትልቅ መድረክ ምናምን ሰፈር ለሰፈር ነው የሚለው ሐዋርያት ሥራ በየመንደሩ። ላክብድባችሁ፣ ምናልባት በጣም ትልልቅ ላላቸው አንድ መንደር ውስጥ የሚዞር የሚባል ምን አለ? እኛ መንግስተ ሰማያትን የሚያጓጓ መንግስተ ሰማያት አሁን አለች። ዮሐንስም መንግስተ እግዚአብሔር ነው ስጋ ለብሶ በሕዝብ መካከል የነበረ። ዮሐንስ መንግስተ ሰማያትን ይዞ ነው መሬት ላይ የነበረ። እሱም ጠውላጋ ጺማ ጥሩ ነው የሚያሳዩት ስዕሉን ምናምን። ምክንያቱም በረሃ ያደገ፣ ምግቡ የሚያስቅ፣ አኗኗሩ አለባበሱ የሚያስቅ ድሃ ሰው ግን መንግስተ ሰማያት የተሸከመ ሰው እንወደው ዘንድ ሲያዩት ራሱ የሚባል ሰው እና ፈላስፎቹ የቸገራችሁ የግሪኮቹ ይሄ ማን ነው? ማን ነው አዳኙ ምናምን ሲል ኢየሱስ። የትኛው ኢየሱስ አሉ? ኢየሱሶች ስላለ ክርስቶስ የትኛው? ይሄ የናዝሬቱ ብሎ ፈላስፎቹ የሚስቁበት ኑሮ ያለው፣ ፈላስፎቹ የሚስቁበት አካል ያለው፣ ፈላስፎቹ አመጣጥ ያለ እሱ መንግስተ ሰማያት። አሁን እዚህ ያለነው መንግስተ ሰማያቶች ነን። ከበዳችሁ? ብታምኑ ባታምኑ የመጠቀማችን ያለመጠቀማችን ጉዳይ እንጂ ትከሻችን ላይ ያለው መንግስተ ሰማያት ነው። ለዚህ ነው ሰው ብቻ አይደለንም ምለው። ተራ ሰው ማለቱ እንዳይከብዳችሁ ሰው ብቻ አይደለንም። ኖረን ኖረን ጎርሰን ጎርሰን ምንኖር ብቻ አይደለንም። ብታምኑ ባታምኑ መንግስተ እግዚአብሔር ተሸካሞች። ይሄ የህዝብ ጥርቅም ነው ቤተ ክርስቲያን የተባለው። ስለዚህ እቺ ቤተ ክርስቲያን ደግሞ የማንም አይደለች። የማናት? እሷን እንዳትረሱ። አንዳንዶቻችሁ ተጠቃሚ ሆናችሁ አይቻለሁ Bible study ያችንም ላይ ስላለ ማለት ነው። ስለዚህ ለተለየ እስቲ አንዴ ተጨባበጡና አንተ ተራ ሰው አይደለም፣ አንቺ ተራ ሰው አይደለሽም፣ ሰው ብቻ አይደለሽም። እሺ ተራው ከከበዳችሁ ሰው ተባባሉ፣ ግድ የላችሁ። ለተለየ ዓላማ የወጣ ሰው ነው፣ የወጣሽ ሰው። ዓላማ ቢስ ከርታታ ሰው አማኝ የለም። አማኝ ከርታታ አይደለም። ዓላማ ያለው፣ እውነቴን ነው የምላችሁ። እንዲህ ግን በጣም እኮ ወይኔ ሺህ ዓመት መንግስት የሚባለውን ትምህርት ያው ሁላችንም መድፈር አቅቶን ጭጭ ጭጭ እንላለን እንጂ እኮ የሚገርማችሁ ነገር ወደ ራእይ ሄዳችሁ ብትማሩ በቃ ትልልቅ ሰው ሆነን ነው የምንወጣው ከዚህ። ለምን? 1000 ዓመት ለመንገስ የተጠራ የ1000 ዓመት መንግስት ገዢው አለቆች የምንሆን እንዴ የእግዚአብሔር ልጆች ቅር እንዳይላችሁ ከመላእክት በላይ ስልጣን ያለ። ገና ያልገባችሁ ካለ ጠይቁኝ፣ አስረዳችኋለሁ። ከመላእክት በላይ ስልጣን አለ ወይ የምትሉ ካላችሁ ጠይቁኝ፣ አስረዳችሁ። መላእክቱ እግዚአብሔርን ያገለግላሉ። እኔና እናንተ ግን ልጆች ተብለን ስለዚህ ይገዛሉ የተባለ በመንግስተ ሰማይ ይገዛሉ የተባለ ህዝብ ነው እዚህ ያለው። ስላልገባን ነው፣ እውነቱ ስላላወቅን ነው፣ ብዙ ነገር ስለማናውቅ ነው። Church መተን ለምንም እንደማንም ቤታችንም የምንኖረው የትልልቅ ህዝብ ነው። እዚህ ያለ መጨረሻው ዘላለም የሆነ ህዝብ የእግዚአብሔር ስም የተባረከ ይሁን። ዛሬ የምናየው የቤተ ክርስቲያን ራዕይና ተልእኮ ምንድን ነው ነው የምናየው። ግን እሱን ከማየታችን በፊት አጭር፣ ምክንያቱም አቋርጬ ነበር፣ ቤተ ክርስቲያን ተግባሯን ጀምሬ ያቋረጥኳትን አጭር ሀሳብ ልናገርበት። ቤተ ክርስቲያን የእግዚአብሔር መንግስት እንደሆነች እርግጠኛ መሆን አለብን። የዮሐንስ ወንጌል ምዕራፍ 18 ቁጥር 36ን አንድ አንብቡልኝ። ቶሎ ቶሎ እናንተን ላስቸግር፣ ድካም አይባችኋለሁ። መሀል ላይ ማቴዎስ 18:36፣ 18፣ ይቅርታ፣ ዮሐንስ፣ ይቅርታ፣ ዮሐንስ 18:36። እሺ።
18:36።
ሉላዬ 17:16 አንብቢልን ና።
ኢየሱስም የእኔ መንግሥት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሌሎች በተከላከሉልኝ ነበር።
ይበቃል። እቺ ማቴዎስን ደግሞ ሉላዬ ታነብልናለች። እንደዚህ ያለ ጌታ ኢየሱስ እየተያዘ ነው ያለው፣ በተያዘበት ሰዓት ነው እና ምንድን ነው ማቴዎስ 17:16 ነው፣ ሁለት በኋላ ላይ የምናነበው ማለት ነው። ታስታውሱ እንደሆነ ጴጥሮስም ሰይፍ አውጥቶ የሰው ጆሮ ቆርጧል ምናምን እና ምንድን ነው በጊዜው ኢየሱስ ብቸኛ ሆነ። ያ ስሜት ደቀ መዛሙርቱን ጎድቷቸዋል። ነገር ነው ያሉት እና ግድ የለም አይችልም እንዴ ሰውዬ ነው ነገሩ። ያ እንትን ውስጥ ገባ ማለት የማያኮራችሁ ሰው፣ የማያኮራ መሪ ሆነ፣ የማያኮራ አገልጋይ ሆነባችሁና ሲሉ ነው መሰለኝ።
የሚረሽኑ ምናምን እኮ አይደለም የሚሉ ናቸው። ቢመጡ እሱ ቢልክ እሱ ብቻ አይደለም ባይ ብሎ ቢያው ሁሉም የሚወድቅበት መሰረት ነው። ነገር ግን ይላል የኔ መንግስት እዚህ አይደለም። ምንም እዚህ ባይሆንም እንኳን አቅም አጥቶ አይደለም ከዛ ማምጣት፣ ግን የፍቅር መንግስት፣ የመሸነፍ መንግስት ነው። ስለዚህ አላኮራቸው። ለዚህ ነው እኮ ጴጥሮስ እኔ ንግግር ኧረ እኔ አላውቀውም አለ አለና ሰውየውን አለ መጨረሻ ላይ ኢየሱስ እንደው ምን ምናምን ያለ ሰውየውን እኔ አላውቀውም አለ። የማያኮራ ሰው ነው ያደረገው። መንግስት እግዚአብሔር ብዙ ጊዜ በስጋ አይን አያኮራም። እነ እስራኤል ኤክሊሽያን ይመስለኛል አንድ ልጅ አስቸገረው። ከዛ እስራኤል ልብሱን ለብሶ ትምህርት ቤት ከዛች ቀን ጀምሮ አለ ሁሉ ልክ ገብቷል። ወንድም ደህና ነው ይሉታል። ደህና ነው ገብቷቸዋል። አኩርቷል። እና ያለንበት መንግስት በእንደዚህ አይነት መልኩ የሚያኮራ አይደለም። ምናምን አያኮራችሁ እንጂ ስነስሩ እጅ መለስ ተጠምቀህ የለ እንደ ይለና ምላስ ምላስ መልስ ይላል የሚባል መንግስት ውስጥ ነው የመጣንና መንግስቱ አሁን ጥሩ ነው የመጣንበት መንግስት በጣም ትልቁ የአስተዳደር ቁጥር አንድ ላይ ያስቀመጠ አስተዳደሩ ብሎ ያስቀመጠልን ፍቅር ይባላል። ውይ አድካሚ ነው የምላችሁ የመጣንበት መንግስት የይቅርታ መንግስት፣ የፍቅር። እኛ ምንልክ አሉት። ስንት ጊዜ ነው? እሺ ይቅር በሉ ይቅር በሉ ደህና ጥሩ ይሁን። እሺ ስንት ጊዜ ነው? 7 ጊዜ። እረፍ አባዙት 400 ስንት ነው የሚሆነው? በቀን ሊሆን ይችላል 400 ምናምን ጊዜው ይቅር የሚባል እንዲህ አይነት መንግስት ውስጥ ነው የመጣነው። እና በጣም የሚገርመው እዚሁ መንግስት ውስጥ መወራጨት ግን ዋና ማይችል ሰው ሲወራጭ አዳኞቹ አንነካም እንደሚሉ መወራጨቱ ከባድ እጅ መስጠት ለምኑ ለወንጌሉ ማለት ነው። ስለዚህ መንግስቱ እቺ መንግስት ከኔ የኔ መንግስት ከየት ናት? ስለዚህ ይኸውላችሁ ልናስበው እናነሳዋለን። ቀጣዩ ላይ የሚገባው የቤተ ክርስቲያን አስተዳደሯ፣ ቁመናዋ፣ ሁለ ነገሯ የመንግስተ ሰማያት ሊሆን ይገባል። በዚህ ዓለም ቁመና መኖር ቤተ ክርስቲያን ህልውናዋ አይደለም። ህልውና ቁመናዋ የመንግስተ ሰማያት ነው። ወደ አስተዳደር ብትመጡ ሌላ ቦታ በጣም ትችሉበታላችሁ። Church ስትመጡ ግን አትችሉበት። ራሱ መንግስቱ የራሱ አስተዳደር ነው ያለው። የራሱ ቁመና የራሱ አቋም ነው ያለው። የሰዎቹ የአገልጋዮቹ ከሆነ ብዙ ልላችሁ ይችላል። የመንግስተ ሰማያት ቤቱ የእግዚአብሔር ነው ካልን ለእግዚአብሔር ነው ማድረግ ያለ። አይዋሽም አልላችሁም። የእግዚአብሔር ነው ተብሎ ብዙ ነገር ልናደርግበት እንችላለን። ግን የሚገርማችሁ ነገር የእግዚአብሔር ነው ካልን የእግዚአብሔር አስተዳደር እዚህ ጋር የሚያርፈው ማለት ነው። ስለዚህ አንችልበትም። የሚገርማችሁ ነገር በጣም የተዋጣላችሁ መሪ ሆናችሁ ሌላ ቦታ church ጋር ስትመጡ ግን በጣም ያልተዋጣላችሁ መሪ ነው የምትሆኑት። በጣም የምትነቀፉ መሪዎች ነው የምትሆኑት። ማለት በሰው መነቀፍ ማለት አይደለም። አስተዳደሩ የእግዚአብሔር አስተዳደር ከመሆኑ የተነሳ ለምሳሌ እኮ አሁን አልኩኝ እኮ ጴጥሮስ ዣጥ ሲያደርግ ጆሮ አንተ ደቀ መዝሙርና ሐዋርያ ስለምትሆን ጆሮህ የማይቆረጥ ነገር መሰለህ እንዴ? ጆሮ ቆራጭ ጆሮ ይቆረጣል። ጆሮ ብድግ አሉ። ያስተዳድራል። ሐዋርያ ስለሆንክ ጆሮ ቆርጠህ እኔ ሐዋርያው በእውነት ነው የምነግራችሁ ጆሮ ያለ ቆርጬ ነበር፣ አንዳንዴ መቁረጥ ጥሩ ነው ልትል እቺን ትምህርት ራሱ ኢየሱስ ቆሞ ነው ጆሮ አረኩት ምናምን ሊል ጴጥሮስ ኧረ እባክህ ፈልጎ። ስለዚህ መንግስቱ የኔ መንግስት ከዚህ 17 16 ላይ
ወደ ደቀ መዛሙርቱ አመጣበት።
አለ። ኢየሱስም አንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሣችኋለሁ?
ተሳስቼ ይሆን? ማቴዎስ ነው ያልኩት። ዮሐንስ 17:16 ቶሎ ልላችኋለሁ። ተልእኮና ራእይዋን አንስቼ እጨርሳለሁ።
እኔ ከዓለም እንዳይደለሁ ከዓለም አይደለሁም። በእውነት ቀድሳቸው፣ ቃልህ እውነት ነው።
የመጨረሻ ጌታ ኢየሱስ ክርስቶስ የስንብት ጸሎት ለደቀ መዛሙርቱ እየጸለየበት ያለ ጊዜ ነውና ምንድን ነው የሚለው? እኔ ከዓለም አይደለሁምና እነሱም ከምን አይደሉም? ከዓለም አይደሉም። ዋናው የጸሎቱን ሀሳብ ስብስብ ስታደርጉት እሱ ጋር ከዓለም አይደሉምና ግን ከዓለም ሳይሆን እና ከዓለም ሳይሆን እንዴት ዓለም ውስጥ ይኖራል እኮ? እሱን እኮ ነው የምለው። ከዓለም ሳይሆኑ ዓለማዊ ሳይሆኑ እምናዊ ሆኑ ሰማያዊ ሆነው ሲያስቡ ሰማያዊ፣ ሲያደርጉ ቢሮአቸው ሰማያዊ፣ እቤት ውስጥ ሰማያዊ፣ church ውስጥ ሰማያዊ ሆነው ይኖሩ ዘንድ ጸጋ ስጣቸው ነው ጸሎት። አያችሁ፣ ቅድም ያልኩት ችግር እሱ ጋር ምንድን ነው? ትልልቅ አማኝ ህይወት ውስጥ የሚታየው ትላልቅ ችግር ትክክለኛ ህይወት ነው ተብሎ ተወሰደና እውነተኛው ሲነገር ለእውነተኛ ነገር ሰው እንግዳ ሆነ ነው እንዴ? ትምህርቱ እስኪምታታ ማለት ነው። ከዓለም አይደለሁምና ልክ ከሰማይ እንደወረዱ ይኑሩ። እንዴት አድርገው ስደቱ የሚጠብቃቸው የመከራ ናዳ እዛ መከራው እያለ አው እያለ ችግሩ አው እያለ ራቡ አው እያለ ጥጋቡ እያለ አው ጥጋቡም እያለ እየተሾሙ የአበባ ጉንጉን እየተደረገላቸው በጣም እኮ እንደ አማልክት እኮ ሁሉ ታይቶ እየተደረገላቸው ያንን ክብር እያሸነፉ እንደ ሰማያዊ ይኖሩ ዘንድ እርዳቸው። ስለዚህ እኛ ቤተ ክርስቲያን እንግዲህ ሁላችንንም አሁን አንድ አድርጌ ነው የምናገረው። ቤተ ክርስቲያን ከዚህ ዓለም አይደለችም። ስለዚህ ዓለማዊ ነገር ሲገባባት ቤተክርስቲያን ልትቃወም ልትቋቋም ይገባል። ዓለማዊ አስተዳደር፣ ዓለማዊ ምኞት፣ ዓለማዊ አካሄድ። ለዚህ ነው ቤተ ክርስቲያን ወደ መጨረሻ ቀን ስንማር በህዝቧ ላይ እርምጃ ትወስዳለች፣ ወደ ዲስፕሊን ትወስዳለች ህዝቧን። ዓለማዊ ነገር ሲመጣ የዓለማዊ ነገር ነው በል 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 አውጣ ትላለች። አሁን ማለታችን ነው ችግር ያመጣው። እንዴት ይባላል? ምንድን ነው ችግሩ? እሁድ ዓርብ ዕለት ስንማር እንደነበር የተዳቀለ ነገር፣ የተዥጎረጎረ ነገር፣ ሂሳብ የሁሉም ሂሳብ አንድ ቀን የሚታይበት ነው። ስለዚህ እላይ ያለ ሂሳብ ያለበት ሰው መኖር እየተገባው ኑሮ በትክክል ይኖራል። ስለዚህ የእግዚአብሔር መንግስት ስለ ቤተ ክርስቲያን ስታስቡ የእግዚአብሔር መንግስት ናት ብላችሁ አስቡ። እግዚአብሔር ከግብፅ ሙሴ እኔ ምን እንደተሰማ አላውቅም። ዱቄታቸው ምናምን ተሸክሞ እኮ ነው የወጡት። የወጡ ቀን እና ሲወጡ ዞር ብሎ ምንድን ነው ማበላቸው ብሎ ያስብ አያስብ ወይ አእምሮን ወስዶበት ነው። እንደኛ የአናሲሞስ ስራ ያኔ አእምሯችን እንደወሰደ አሁን የገባል ወስዶበት ሲያስብ እኮ ከባድ ነው። አንድ ቀን ታስታውሱ እንደሆነ ስጋ ካልበላን ብለው አኮረፉ። ምንድን ነው የምትፈልጉት አለ። ስጋ ስጋ ነው ስጋ መረረ እኮ። የመላእክት ምግብ ነበር የሚበሉት በነገራችን መሮ። የመላእክት ምግቡ አንደኛ መንገድ የሚያስኬዳቸው እንደሆነ ስለሚያውቅ ነው። በረሃውን በምን አይነት ምግብ እንደሚዘልቁት እግዚአብሔር ያውቃል። ስለዚህ የተገባውን አመጋገብ ሳይንሱ አጥንቶ የጨረሰውን አመጋገብ ነው ያመጣላቸው። የሚገርማችሁ ነገር ከዛ ሙሴ እኔ የምለው አለ ህዝቡ ስጋ ብሏል፣ ከየት ነው የምታመጣው? በል አምጣ በል አምጣ አለ። አንተ በሺ ተራራ ላይ ያለ እንስሳ በሙሉ ስጋ እንዳይኖራቸው እስኪወጣ ቃሉ በቀጥታ ምን ይላል? በአፍንጫቸው እስኪወጣ ግን ውጡ ብሎናል፣ እንውጣ። ይኸው እንግዲህ ከዚህ ዓለም ጋር ይገናኛል ወገኖች? ምንም አይገናኝም። ስለዚህ ቤተ ክርስቲያንን ስናስብ መንግስተ እግዚአብሔር እንደሆነ በሁሉ ነገር ልናስብ ይገባል። እሺ፣ ቤተ ክርስቲያን ተልእኳ ምንድን ነው? እስኪ ተልእኳን የሚነግረኝ የቤተ ክርስቲያን ተልእኮ ሁሉ ላይ ማቴዎስ 28 ቁጥር፣ አዎ፣ ማቴዎስ 28 ከ19 እስከ 22 ላይ ታነብልናለች። ግን ምንድን ነው የቤተ ክርስቲያን ተልእኮ እስቲ? ትምህርት ስለሆነ የቤተ ክርስቲያን ተልእኮ የምታውቁት ነው እኮ። እሺ፣ ሲነበብ እናውቀዋለን። 28 19 እስከ 21 ድረስ አንብቢልን ማቴዎስ።
ስለዚህ ሂዱና ሕዝቦችን ሁሉ በአብ
እስቲ ረጋ ብለን እንይ። እሺ፣ ምን አለበት? ምን በሉ? ሂዱ፣ ሂዱ በሉልኝ እስኪ። አንዴ ቶሎ ነው የምጨርስልን። ምን በሉልኝ? ሂዱ። ማነው ማናት የምትሄደው? ቤተ ክርስቲያን። ሂዱ። ወዴት ነው የምንሄደው? እስቲ አንብቡልኝ።
አሕዛቦችን ሁሉ
ወደ አላማኝ፣ ወደ ማያምኑት ምን በሉ? ሁሉ ያውቃል። ሁሉ፣ ሁሉ፣ ነጭ፣ ቢጫ፣ ጥቁር፣ የትኛውም ቋንቋ የሚናገር፣ የትኛውም ሀገር ዜጋ የቤተ ክርስቲያን ተልእኮ። ይህ ቤተ ክርስቲያን ብቻ ናት በነገራችን ላይ ማድረግ የምትችል። ምድር የማትፈቅድልን ብዙ ነገር አለ። ቤተ ክርስቲያን ግን ይሄ ነው ዋናው የተላከችበት። ሂዱ፣ ተንቀሳቀሱ፣ ቁጭ አትበሉ፣ ሂዱ። ወደ አሕዛብ ሁሉ። እሺ፣ እሺ፣ አሁን ስሙኝ እስቲ፣ ከኔ ጋር ናችሁ። በአብ፣ እስቲ አንድ ላይ እንበል በአክብሮት። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት። ቀጥሎ ምን ይላል?
ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም
ፍጻሜ ድረስ
ከእናንተ ጋር ነኝ።
አራቱ ወንጌላት በዚህ ቢበቃ ምንም አይደለም። ይኸው ሄዶ ከዛ ንገሯቸው፣ አጥምቋቸው፣ ከዛ አስተምሯቸው። በቃ ቤተ ክርስቲያን በነገራችን ላይ ስራዋ ይሄና ይሄ ብቻ ሊሆን ይገባል። እቺ አሁን ላይገባችሁ ይችላል። ነገር ግን እግዚአብሔር በተለያዩ ነገሮች ሲያሰማራችሁ ነው የሚገባችሁ። የቤተ ክርስቲያን ተልእኮ መሄድ ወዴት? ወደ ዓለም። ወዴት? ወደ ቋንቋ ሁሉ። ወዴት? ወደ ሕዝብ ሁሉ። ወዴት? ወደ ነገድ ሁሉ። ወዴት? ወደ ጨለማው ዓለም። ማቴዎስ 10 ላይ ቁጥር 16 ላይ ጌታ ኢየሱስ ክርስቶስ እንደዚህ ይላቸዋል፣ እኔ እንደ በጎች ወደ ተኩላዎች እልካችኋለሁ። በይና ተበይ የሚበላው በግ ነው ተላኪው። አያስቅም? በግ ነው ተላኪው። ተላኪው በግ ወደሚበላት ወደሚውጥህ ተኩላና በግ እንደምታውቁት ነው ወገኖች። ምን ከምን ጋር ይገናኛል? ወደሚበላችሁ ሂዱ እና ምን በሏቸው? አምጧቸው፣ አምጧቸው። ወዴት? አምጡና አጥምቋቸው። አጥምቃችሁ አታውቁ ደቀ መዝሙር። እቺ በመጨረሻው ቀን ላይ አንስቻለሁ፣ አስታውሳለሁ። ስለዚህ የቤተ ክርስቲያን ተልእኮ ወደ ዓለም መሄድ፣ ወደ ተኩላ መሄድ ነው። አማኞች በሙሉ በይሁዳና የሁላችሁ ሐዋርያት ሥራ ምዕራፍ 1 ላይ እኮ ተነግሯቸዋል። በይሁዳና በሰማርያ አውራጃ ሁሉ ምን አሉ? ተበታተኑ። እነኚህ ሰዎች ናቸው አሁን የሮምን ቤተ ክርስቲያን የሚያክል ገናና መልእክት የተጻፈለት እነኚህ ሰዎች የመሰረቱት። ማለት ምዕመን ናቸው የሚባለው በእኛ የሚባሉ ሰዎች ናቸው የመሰረቱት። በነገራችን ትልልቅ በአውሮፓ እንደ እሳት የሚነድ። ከዛ ፊልጶስ ደግሞ ለጃንደረባው ነገረ። ወንጌል አፍሪካ ገባ። የመጀመሪያ እንዳውም ተቀባዮች ነን ከአውሮፓዎቹ ይልቅ። በዚህ መበተን ምክንያት ነው። ምክንያቱ ምንድን ነው ብትሉ፣ ሰዎቹ የነበሩት አማኞች በጊዜው የደቀ መዝሙርነት ሕይወት ላይ ደርሰው ስለነበሩ። የ3 ሳምንቶቹ አገልጋዮች ትዝ ይሏቸው ማን ነው? የተሰሎንቄ አማኞች፣ የ3 ሳምንት አማኞች ያን ሁሉ መንፈሳዊ ፍሬ ያፈሩ የ3 ሳምንት። ለካ ሰው ሊያድግ ከሆነ 3 ሳምንት ይበቃዋል። እንጸልያለን። ስለዚህ ቤተ ክርስቲያን ተልእኮዋ ወደ ዓለም መሄድ ነው። ራእይዋ ደግሞ ሰዎችን